አብርሃም ተሬቻ እባላለሁ። የፋይናንስ ባለሙያ ነኝ። እንግዲህ ዛሬ ስለ ዲያስፖራ account አንዳንድ ነገሮችን እነግራችኋለሁ። ዲያስፖራ ምንድን ነው ከሚለው በመነሳት በቀጣይ ደግሞ ስለ ዲያስፖራ account እናወራለን። ዲያስፖራ ማለት እንግዲህ ከሚኖርበት ወይ ደግሞ ከተወለደበት ሀገር ወጥቶ በሌላ ሁለተኛ ሀገር ላይ የሚኖርን ግለሰብ ወይንም ዜጋ ዲያስፖራ ብለን እንጠራለን። እንግዲህ አንድ ሰው ዲያስፖራ account እንዲኖረው ቅድም እንደተባባልነው አንድ ዓመትና ከዛ በላይ በውጭ ሀገር መኖር መቻል አለበት። ይህንንም በመረጃና በማስረጃ የተደገፉ document ኦችን ለሚከፍትበት ባንክ ማቅረብ መቻል አለበት። ከዛ ውጪ በትውልድ ኢትዮጵያዊ ደግሞ ከሆነ በነዋሪነት የቋሚ ነዋሪነት መታወቂያው ባለበት ሀገር ያለበትን መታወቂያ የቋሚ ነዋሪነት መታወቂያን ይዞ መምጣት አለበት። ስለዚህ አንደኛው ይሄ ነው። ሁለተኛው ደግሞ ፓስፖርት ሊኖረው ይገባል። ፓስፖርትን ማቅረብ መቻል አለበት ማለት ነው። ሌላው ራሱ የፈረመበት የፊርማ ናሙና ያስፈልጋል። ከዚህ ባለፈም ደግሞ application form ወይ ደግሞ የማመልከቻ ወረቀትም አብሮ ተያይዞ መኖር መቻል አለበት ማለት ነው። ስለዚህ አንድ ሰው ዲያስፖራ account እንዲኖረው የመኖሪያ ፍቃድ ከሚመለከታቸው አካላት authenticate የተደረገ ወይ ደግሞ ሕጋዊ እውቅና ካላቸው አካላት የተሰጠው የስራ ፍቃድ ሊሆን ይችላል፣ የተለያዩ ስምምነቶች ሊሆን ይችላሉ። ያንን እሱ በዛ ሀገር የምርም እዛ ሀገር ነው ወይ የሚኖረው የሚለውን የሚያሳውቅበት ወረቀት ሊኖረው ይገባል። አንድ ሰው ከአንድ ዓመትና ከዛ በላይ መኖር መቻል አለበት። ያንንም የሚያረጋግጥ ቅድም እንዳልኩት አንድ ዓመትና ከዛ በላይ መኖር የሚያስችል የስራ ፍቃድ ወይ ደግሞ ውል አለው ወይ የሚለው አንድ ዓመትና ከዛ በላይ ያለውን ወረቀት የሚገልጽ ወረቀት ይዞ መምጣት አለበት። ህጋዊ እውቅና ካላቸው ተቋማት ወይ ደግሞ ተቀጥሮ የሚሄድበት ተቋም ላይ ሊሆን ይችላል፣ ወይ ደግሞ እዛም ካለበት ሀገር ላይ በየዓመቱ ሊታደስ የሚችል የመኖሪያ ፍቃድም ሊሆን ይችላል። እነዚህን የመሳሰሉ ነገሮችን ማቅረብ መቻል አለበት። እንግዲህ ይህንን ከደንበኛው ወይ ደግሞ ይህንን የዲያስፖራ account ከሚከፍተው ግለሰብ አንጻር እንየውና ዲያስፖራ account አንድ ሰው እንግዲህ በሚከፍትበት ሰዓት መንግስትም እነዚህን ደንበኞች ለማበረታታት ወይ ደግሞ ይህንን የማህበረሰብ ክፍል ለማበረታታት ሲል የተለያዩ mechanism ኦችን በመመሪያ ውስጥ አካቷል። ከዚህ ውስጥ እንግዲህ አንዱ ምንድነው? የሚያስቀምጡትን ብር ወይ ደግሞ የውጭ ምንዛሪ እንደ guarantee ወይም ደግሞ እንደ collateral ወይ እንደ መያዣነት በመጠቀም ያንን ብድር ማግኘት እንዲችሉ። ሌላው ከዚህ ጋር በተያያዘ እንግዲህ የሀገራቸው የወጪ ንግድ ላይ ወይ ደግሞ የሀገራቸው ኢንቨስትመንት ላይ ቀጥተኛ ተሳትፎ እንዲያደርጉ እድል የሚከፍትላቸው ነው። ስለዚህ የዲያስፖራ account ያለው አንድ ግለሰብ ቀጥተኛ የኢንቨስትመንት ተሳትፎ የሀገሪቷ ኢንቨስትመንት ላይ ቀጥተኛ ተሳትፎ ማድረግ ይችላል። ከዚህ ባለፈም እንግዲህ ብድሮችን የተለያዩ የቤት ሊሆን ይችላል፣ የመኪና እንዲሁም የተለያዩ ኢንቨስትመንት እንቅስቃሴዎች ላይ መሳተፍ ያስችለዋል። እንግዲህ ዲያስፖራ አካውንትን ሲከፈት የሚያስፈልጉ የውጭ ምንዛሪ አይነቶች አንደኛው የ US ዶላር፣ ሁለተኛው የእንግሊዝ ፓውንድ፣ ሶስተኛው ደግሞ ዩሮ ነው። እንግዲህ ዲያስፖራ account ስንል ሁለት አይነት የዲያስፖራ account ኦችን መጥቀስ እንችላለን በዋነኛነት። አንደኛው የተቀማጭ ሂሳብ ሲሆን ሁለተኛው ደግሞ በጊዜ ገደብ የሚከፈቱ የዲያስፖራ account ኦች ናቸው። እነዚህ በቁጠባ ሂሳብ ወይም ደግሞ በተቀማጭ የምንላቸው እንግዲህ ሊከፈቱ የሚችሉት በአንድ ባንክ ላይ ብቻ ነው። ከዛ በላይ አይቻልም። ስለዚህ አንድ ግለሰብ ሊኖረው የሚችለው የባንክ account አንድ ነው ማለት ነው። ነገር ግን በጊዜ ገደብ ተቀማጭ ላይ የሚቀመጡ የሂሳብ አይነቶች ላይ ምንም አይነት ገደብ የለውም። እንደ ደንበኛው ፍላጎት በፈለገበት ባንክ ላይ ማስቀመጥ ይችላል ማለት ነው። እንግዲህ አሁን በቅርብ በወጣው መመሪያ መሰረት ከውጭ የሚገቡ አጠቃላይ የውጭ ምንዛሪዎች 70% ወደ ብሔራዊ ባንክ የሚዛወር ሲሆን 30% ደግሞ እዛው በባንኩና በግለሰቡ መካከል ክፍፍል የሚደረግበት አይነት ነው የሚሆነው ማለት ነው። ይህም ማለት 20%ቱን ለራሱ ለሚያስመጣቸው እቃዎች፣ ለተለያዩ አገልግሎቶች ይጠቀምበታል ማለት ነው። 10%ቱን ደግሞ ባንኩ ይወስደዋል። ስለዚህ ካመጣው የውጭ ምንዛሪ ላይ 20%ቱን ራሱ ይጠቀመዋል፣ 10%ቱን ለባንኩ ይሰጣል ማለት ነው። ይህ ማለት ግን ያው ብሔራዊ ባንክም ይወስደዋል ስንል ምናልባት የተዛባ አረዳድ እንዳይኖር ነው። 70%ቱን ብሔራዊ ባንክ የዶላር የውጭ ምንዛሪውን ሲወስድ ባለው የውጭ ምንዛሪ ተመን መሰረት፣ በእለቱ በሚኖረው የውጭ ምንዛሪ መሰረት ተመንዝሮ ወደ ግለሰቡ አካውንት የሚገባ ነው የሚሆነው። ወደ ባንኩም ያለው 10% እንግዲህ በዛው ዕለት በሚኖረው የውጭ ምንዛሪ ተመን መሰረት ተሰልቶ ወደ ግለሰቡ የግል አካውንት ላይ የሚገባ ነው የሚሆነው ማለት ነው። እንግዲህ የተለያዩ መረጃዎች እንደሚያሳዩት ከሆነ 3 ሚሊዮን እና ከዛ በላይ ትውልደ ኢትዮጵያውያንና ኢትዮጵያውያን በውጪ በተለያዩ የውጭ ሀገራት ላይ ኑሯቸውን እንደሚገፉ ይታወቃል። ከነዚህም እንግዲህ ለምሳሌ የዚህን ዓመት መረጃ እንኳን ብናይ ባለፉት 9 ወራት አጠቃላይ ከ international remittance service ወደ 2.3 ቢሊዮን ዶላር ወደ ሀገር ውስጥ ገብቷል። በእነዚህ ዲያስፖራ ኢትዮጵያውያን አማካኝነት ማለት ነው። ይህን ለምሳሌ ደግሞ ይህንን ከምን ጋር እናነጻጽረዋለን? ኤክስፖርቱ ምን ያህል ነበር የሚለውን ማየት እንችላለን። ለምሳሌ ባለፉት 9 ወራት በዚሁ ተመሳሳይ ወቅት ወደ 2.9 ቢሊዮን ዶላር ከወጪ ንግድ ተገኝቷል። እንግዲህ የተዛባውን የወጪና የገቢ ንግድ ሚዛን ከማስተካከል አኳያ ትልቅ ጠቀሜታ የሚኖረው ነው የሚሆነው። ስለዚህ ኢኮኖሚያዊ ጠቀሜታው የጎላ ነው ማለት ነው። ከዚህ ውጭ እንግዲህ የማህበራዊ ግዴታን በተመለከተ እነዚህ ዲያስፖራዎች የተለያዩ የጤና ሴክተር ላይም ሊሆን ይችላል፣ የጥናትና ምርምር እንቅስቃሴዎች ላይም ሊሆን ይችላል፣ ካላቸው ልምድ አንጻር፣ ከነበራቸው skill ም አንጻር ሊሆን ይችላል። ያንን ተጠቅመው እንግዲህ የሀገራቸው የኢኮኖሚም ሆነ የማህበራዊ እንቅስቃሴዎች ላይ ከፍተኛ ተሳትፎ የማድረግ ሚናን ይጫወታል ማለት ነው።